አለሁ፣ እኔ ደህና አለሁ፣ ደህና ነኝ ይመስገን።
አለን።
እንትን እናውራ። ቀድሞ therapy ስሰጥህ ያው ራስህ ስላወራኸው personal ነው አይባልም፣ ግን በዛ የቡዲዝም መንገድ ምናምን የነበረውን nihilist የሆነውን approach ህን ትርጉም እንዲሰጥ ምናምን ካደረግን በኋላ በእሱና እሱን ተመሳሳይ በሆኑ case ኦች ዙሪያ ወደ እኔ የሚመጡ ልጆችን in addition to that ሳንቲምም የሌላቸውን መጀመሪያ አካባቢ ወደ አንተ አመጣ ነበር።
ትክክል፣ አዎ፣ ትክክል ነው።
አዎ፣ እና ከዛ በኋላ ግን ሰዎችን እኔም አንተም approach በምናደርግበት መንገድ ያየነው ተመሳሳይ rhythm ስላለ እሱ ላይ እንድናወራ ፈልጋለሁ ዛሬ። እናቱ አባት abusive ሆኖ ነው ወይ submissive ሆኖ ነው? ከዛ የልጆች pattern ምን ይመስላል የሚለው ንገረኝ እስኪ።
ከዛ እንጀምር።
እሺ።
ምንድነው በ therapy እንዳልከው በ therapy session ውስጥ pattern እንዲሳይ እና ደግሞ በማቃቸው ሰዎችም መጣልኝ። እንዴት ነው ያየሁት? የአባት figure ቤት ውስጥ መለሳለስ ብዙ ጊዜ የምናየው ከወንድ አንጻር ብቻ ነበር። ወንድ ልጅ ምሳሌ እያጣ እና ከቤቱ ገና ሕፃን እያለ የአባቱን idea ነው ተከትሎ መጀመሪያ እሱን ነበረ ብዙ ጊዜ deal የምናደርገው። ግን ሴት ልጅ ላይ ምናምንም ያለውን impact ብዙም አይወራም ነበረ። የአባት መለሳለስ ሴት ልጅ ላይ አሁን ለምሳሌ የወንድ የሴት complex anima እንደሚፈጥረው ወይም feminine የሆነ shadow እንደሚፈጥረው ሴቷ ላይ ደግሞ በአባቷ የምታየው submissive ሲሆን እና መለሳለስ ሲኖር እና እናትየው አባወራ ስትሆን ቤት ውስጥ እናትየው አባቷ ላይ አባወራ በምትሆን ሰዓት intrinsic value ስለሆነ ውጭ ያለውን ትክክል አለመሆንና መሆን ማንም ያውቃል። የሚመዝን ሚዛን አለ፣ ህሊና በለው የሆነ ልክ አይደለም ብላ ስለምታስብ ልክ ያልሆነውን እሷ በ fantasy ነው የምትፈጽመው። እሷ ጋር ቢሆን ቢሆን የሚለው እንደ dark side ዷ ሆኖ ይኖራል። ለምሳሌ
ያሬዶ፣ እንትኖቹን እንግሊዘኛዎቹን ምትክ እየፈለግንላቸው እናውራ፣ በደንብ clear እንዲሆንላቸው። Clear አልኩኝ እኔ፣ ግልጽ እንዲሆንላቸው። ስለዚህ intrinsic value ምናምን የሚሉትን ቃላቶች እንትን እናርጋቸው። እኔ እናንተ እንግባባለን። የሚሰሙት ሰዎች በደንብ ግልጽ እንዲሆንላቸው አባወራው እማወራ የመሆን አይነት ስሜት ሲያመጣ feminine ሲሆንና ቀጥል።
የእናት አይነት ባህሪ ሲኖረው እናት ደግሞ የአባት አይነት ባህሪ ወይም ደግሞ አባትየው ላይ የ masculine ነበር። አሁን የአባታዊ በቃ no የማለት፣ more disagreeable የመሆን፣ no የማለት፣ እምቢ የማለት ወይም ደግሞ ትዕዛዝን more ከሩህሩህነት blunt መሆን ወይም ደግሞ ቆራጥ መሆንሽ፣ የውሳኔ ሰው መሆን እና ትዕዛዝ ቤቱ ላይ በእናት እጅ ብዙ ጊዜ በሚሆን እና አባትየው ደግሞ በአብዛኛው በምናውቀው የእናት አይነት ባህሪ ውስጥ ሲመደብ የሴት ልጅ ላይ የሚፈጥረው ስነ ልቦናዊ ላይ ነገር የሚፈጥረው አባቷ ጋር ቢሆን ብላ የምታስበው ትክክለኝነት አለ ውስጧ የሚመዝን ሚዛን። አባቷ ይህን ቢያረግ ስትል አሁን ለምሳሌ እናት አባትን ስትቆጣ እና ዝም በል ይህን ብላ ምናምን፣ ባለፈው አንተ ለምሳሌ ጽሁፍህ ላይ አለ አይደለ እንትንን criticize በማድረግ የጻፍኩ በጣም የተመቸኝ ጽሁፍ የ sitcom ላይ sitcom
እንትን በስንቱ።
በስንቱ። ልክ እንደዛ ለምሳሌ ይህን አድርግ ይህን ተው ምናምን ልክ እንደ ልጅ ስትለው ልጆች they feel ማለት ነው፣ ማለት ከራሳቸው አንደበት ነው እንግዲህ ሰሙት ልክ አለመሆኑ በዛ ያውቁታል። ልክ አይደለም ብሎ ሲያስቡ ቁጭት አለ። ያ ቁጭት ደግሞ ምስል ይፈጥራል እዚህ ላይ። ለምሳሌ ምን ቢል ነበረ ደስ የሚልሽ የሚል ጥያቄ ስጠይቃት ምን ቢሆን ነበር ልክ ብለሽ የምታስቢው ስላት no ማለት ቢችል፣ እንደዚህ ቢል፣ ቆጣ ቢል፣ የሆነ ነገር ቢል ትላለች። Okay፣ አንቺ ጋር አሁን ምን አይነት መልክ ፈጥሯል? አሁን ጓደኞችሽ currently አንቺ ያለሽው ጓደኞችሽ ማን ይሉሻል፣ ምን ይሉሻል ምናምን ስላት በጓደኞቿ አይን ግትርነት አለ። ግትር ነሽ ትባላለች። ግትርነት ካየነው ምንድነው አሉታዊ ሆነ እንጂ element ኡ ውስጡ እምቢ የማለት essence ነው አይደል? እምቢ የማለት ነገር ነው። አንድ ሰው ግትር እምቢ ማለት ነው።
ግን አሉታዊ ይሆናል። እምቢ የሚለው ነገር እውነት ለሆነ ነገር ሳይሆን normally ሀሳብ ላለመቀየር ይሆናል። ስለዚህ ምን አየው፣ ይህ ግትርነት ከየት የመጣ ይመስልሻል? እዛ ላይ አባቷ ላይ እምቢ ማለት እምቢ ቢል ብላ የምታስበው እሷ ጋር ሆኖ ይገኛል። ምሳሌ እና አሁን ብዙ ጊዜ በወንዶች እናውቀዋለን። እናት ላይ እናታቸው ቢሆኑ ብትሆን ምናምን ብለው የሚስሏት የእናት figure እነሱ ጋር ሆኖ እንደ መልክ እንደሚዘውራቸው consciously የሚገባ ሳይሆን በኋላ የሚዘውራቸው የሆነ መልክ እና ውጭ ላይ ሴት ልጅ ሲፈልጉ እንደዛ እንደ እናት የምታቅፋቸውን አይነት ሴት እንደሚፈልጉት በተመሳሳይ ሴቷም ደግሞ ወንዱ ላይ የምታየውን አባቷ ላይ የምታየው እንደዛ ነው የምትይዘው። ብዙ ጊዜ በቃ እንትን በጣም ግትር ይሆናሉ ምናምን ምናምን የ masculine እንትኑ ማለት
Even አንተ ስታወራት case ዋን fix ለማድረግ ልጅቷን ስታወራትም ግትርነቱ ነበር አይደል? የምትላትን አለመስማት።
በደንብ።
እሱን figure out ለማድረግ እሺ ቀጥል።
መጀመሪያ ላይ በደንብ ልክ ነው። መጀመሪያ በማወራት ሰዓት ሁላ አትከፍትልኝም ልቧን ወይም openness የላትም ለመግባት በጣም ይቸግራል። በጣም ይጋጭኛለች። እኔ አውቃለሁ እንደዚህ ነው ምናምን ምናምን የሚል ማለት ነው። እብሪት መሆኑን ነገርኳት። እዛ የጓደኞቿንም ልክ እንደነገርኩ ስጠይቃት በጓደኞቿ አይ ግትርነት አለ ምናምን እሱን ስትነግረኝ የራሱ ባለማመን ውስጥ ሆና ነው የጓደኞቿን ግትር ነሽ የሚለው ነገር። እኚህ ነገሮች የሚመዘዙ ከዛ አይነት ነው እና ይህንን ያወቀችበት ሌላው ብናወራበት ደስ የሚለኝ ነገር አሁን ይህንን አየ ነው ወንድ ልጅ ወንድነቱን ወይ ይሄ masculine figure ኡን more disagreeable መሆኑን ሲቀንስ የሚያመጣው የሴት ልጅ ላይ የስነ ልቦና መልክ እሱን ስናይ በምንድን ነው የሚደርሱበት? ልጅቷ ይህንን አታውቅም at first place። እኔም ደግሞ ዝም ብዬ ነግሬያት አይደለም፣ ይሄ እኮ ይሄ ስለሆነ ነው ብዬ እኔ prescribe አድርጌላት okay ነው ብላም አይደለም። Active imagination የሚል ትእዛዝ አዘዝኳት።
ቀስ ቀስ፣ እንትኗ ስትፈጥን blur ይፈጥራል። ምስልህ ቀጥ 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 ይላል። ትንሽ ቀስ እያለ።
Active imagination የሚል እኔ የተጠቀምኩበት experience አለ ከዚህ በፊት እና እሱን active imagination ብዙ ጊዜ እንትን እላችኋለሁ፣ ይሄን አድርጉ እላችኋለሁ።
ኢየሩስ አንዴ ድምፅ በእናትሽ።
በ active
እሺ ቀጥል። Sorry.
እና በ active imagination ውስጥ ስታደርግ ነው ራሷን discover ያደረገችው ይህንን pattern።
Active imagination ምን ማለት ነው? ምን ማለት ነው? ንገረን።
ወደዛ እንድንገባ ነበር። Active imagination consciously መጀመሪያ የምናውቀው ፍርሃት አለ። የምናውቀው ከላይ ከላይ እኛ ስሜቱን ነው የምናውቀው። ይህን ነገር አሸሻለሁ። ብዙ ጊዜ እንደውም አንተ word ኡን ትጠቀማለህ፣ የምናሸሻቸው ምናምን ትላለህ አይደል? የምናሸሸውን እናውቃለን። ለምን እንደምናሸሽ አናውቅም። Unconscious ነው። ስለዚህ የምናሸሸውን የምንፈራውን ነገር መጻፍ እንጀምራለን ወረቀት ላይ እንደ መናዘዝ ምንፈራው እንደዚህ እንደ victim ሆኖ ወይም እንደ ተጠቂ ሆኖ ሳይሆን በዛ ውስጥ የእኛም ብሽቀት አለ አይደለ? ልክ አንድ ካህን ጋር እንደምንናዘዘው ወረቀት ላይ በፍርሃታችን እኔ ይሄንን እንፈራለሁ ምፈራው ምናምን እያለን እጃችንን ስንከተል ራሱ unconsciously የሚከፍተው የትውስታ በር አለ። ቀስ እያለ ይገባል፣ ራሱ reveal ያደርጋል። እና ይህንን ራሴ ላይ አይቼው እኔ ማላቀውን ማለት consciously ያላስታወስኩትን ነገር ወረቀት ላይ ሳስታውስ አየሁ። ተመሳሳይ የሆነ ነገር ገረመኝና አሁን client ኦችን እንደዚህ ስነግራቸው ይህንን ነገር መጥተው ነግሮኛል። ሁሉም ያዘዝኳቸው መጥተው ይህንን እንዴት ጻፍኩት እኔ ብሎኛል። ተመሳሳይ ማለት ነው። Pattern ኡ ምንድን ነው? ማናውቀው unconscious የሆነውን ነገር ወደፊት ወደ ከላይ ወደ ከላይ ወደ ነው እና መግቢያው ፍርሃትና የምናሸሸው ነገር ነው። እሱን ሳዛት መጽሐፍ ስትጀምር ይህን ነገር reveal ማድረግ ጀመረ። የተገናኘው ምናምን more personal ስለሚሆን ነው የነሱ ብዙ ነገሮች common የሚያደርጉ ቀላል ያወሩት እንጂ ሌላ ብዙ በጣም dark side expose ይሆናል ሁላ። እንደው ችግር የለውም ለእኔም አትንገሩኝ፣ ምንም ችግር የለውም ባትነግሩኝ ሁላ የምላቸው because የራሴንም ስለማውቀው የሚያስገባንና የምንደርስበት በጣም የሚቀፍና ምን አይነት ነኝ የሚለውን መቅፈፋችን ወይ ብሽቀታችንን more የምናይበት place ስለሆነ ይቺ እንደው ቀላል ነገር ናት። ከአባት ጋር ከእናት ጋር መያያዟ ምናምን ብዙም አይደለች።
ሁለት case ልጨምርልህ። ሁለት ተመሳሳይ case ልክ አንተ ይሄንን ካልከኝ በኋላ የ abusive እናትና submissive አባት ወይም እናት ተቆጪ ቁጡ አዛዥ ሆና አባት በተቃራኒው የእናት አይነት መልክ ኖሮት እሺ ይሁን ባለበት ቤት ውስጥ ያደጉ ሁለት ሴቶች።
ባባቦስ።
አቤት አቤት።
ተቋርጦ።
Okay፣ አሁንስ?
አሁን ተስተካክሏል።
አሪፍ። እና ሁለቱም አጋጣሚ የተለያየ ከኢትዮጵያ ውጭ ነው የሚኖሩት እና ሁለቱም ሴት ናቸው። አንተ ሴት ላይ check አድርግ ካልከኝ በኋላ ሴቶቹን check ማድረግ ጀመርኩኝ። እናታቸው corporal የሆነች እና አባት ደግሞ የእናት መልክ ያለበት ቤት ውስጥ ያደጉ ሁለት ልጆች ነበሩ። ከሀገር ውጭ ነው የሚኖሩት። ሁለቱም ምን አይነት መልክ አላቸው? ሁለቱም አንደኛዋ እናቷ እዚህ ናት ያለችው ኢትዮጵያ እና ያላደረገቻት ነገር የለም። ትነክሳታለች፣ ትመታታለች። መምታት ብቻ አይደለም፣ ደጋግማ የምትነግራት ጎዶሎ እንደሆነች ነው። Even ወልዳ ልጇን እንኳን ከየትም እንትን ገንዘብ ታመጫለሽ ብዬ ሳስብ እንደዚህ ዲቃላ ላክሽ አይነት ነገር ምናምን ብላ abuse ታደርጋት ነበር። እና ከዛ ልጅቷ እንደዚህ የምትላትን ሴትዮ በይቅርታ፣ ይቺ ይቅርታ በጣም ኮሜዲ እየሆነችብኝ ነው የምታየው። በይቅርታ አለፍኳት አለች። Look፣ በይቅርታ አለፍኳት አለች እና ከዛ እሷን ትረዳለች። ስትረዳ ግን ሰውነቱ አልተረዳም። እሱ ይቅርታ አላረገም። ከኔ ጋር ስናወራ እንኳን ሁለት ጊዜ፣ አንድ ጊዜ በቃ ታለቅሳለች። ሳወራት ትንሽ ቆጣ ያለ ድምፅ፣ አሁን እንኳን የማወራበት tone ከመጣ ያነባል አይኗ without control እና ድምጿ ይንቀጠቀጣል። ከዛ ይቺኑ እናት ይቅርታ አድርጌላታለሁ ብላ ግን ትረዳታለች ካለችበት ሀገር ሆና። መርዳቷ ብቻ አይደለም፣ ድጋሚ የእናቴን አይነት እናት ልሆን ነው በልጄ ላይ የሚል ስጋት ስላላት ልጇን ከራሷ ጋር ማኖር ፈራች። ይሄ ሁሉ ሆኖ ግን ምንድን ነው አንተ ጋር የምታየው መልክ ስትለኝ፣ ወንድ በየትኛውም ጉዳይ መጽሐፍ ቅዱስን ሙሉ ለሙሉ ሸምድዶ ከኔ ጋር መከራከር፣ ይሄ አይደለም ይሄ እኮ ነው፣ በዚህ ጥቅስ ይሄኛው ለምሳሌ ለእግዚአብሔር የሚሳነው ነገር የለም እኮ የሚል ጥቅስ አለ ስላት፣ ማርያም ብላለች ስላት፣ ማርያም አይደለም ያለችው ለመጀመሪያ ጊዜ ትለኛለች። አሁን it's not the issue። ማን ነው ታዲያ ያለው ስላት፣ የእውነትም አስተማረችኝ። ግን ከማርያም ቀድማ ለካ አንዲት ሴት ብለዋለች። ሀና መሰለችኝ የይስሐቅ ሚስት፣ እግዚአብሔር ለሚሳነው ነገር የለም ብላለች። እና ለካ okay እሺ ጥሩ ነው፣ ግን ያ አይደለም issue ኣችን። Control chaos ፍጠሪ ስላት chaos እኮ መጥፋት ያለበት ነገር ነው። Okay እሺ ላሳይሽ manageable እንዴት እንደሚሆን ምናምን ብዬ ላሳይ ስል በቃ እንዳለ ዝግ ነው። እኔ ወደ እኔ ጋር የመጣችው ሻወር መታጠብ አቅቶኝ ነው አላለችኝ። እሺ ሻወር ታጠቢ ገላ አልችልም። ለምን እንደዚህ የማይገናኝ ነገር ታዘኛለህ? የሚገናኝ ነገር ማዝሽን ንገሪኝና ልዘዝሽ። ማለት አንቺ ታውቂ ከሆነ መድኃኒቱን ንገሪኝ እስቲ። ወደ እኔ የመጣችበት case እሱ ቢሆን ቁስሏ ነው አትንካ ይባላለሁ። ትክክል ነው። እንደዚሁ ገትራኝ ይዛኛለች። ሌላኛዋ ሁለተኛዋ the worst፣ ነፍሴን ሁሉ ይጨንቀኛል። ሳወራት ነፍሴ ዝቅ ትላለች። ለምን መሰለ? Abuse ያደረገቻትን እናት ቤት አምጥታ በይቅርታ ታኖራታለች። እሷ ቤት የቤት ኪራዩን እሷ ናት የምትከፍለው። እናትየው ማአት ብር አላት። ያንን ሁሉ ብሯን account አስቀምጣ ከእሷ ትመጣለች። እንደዚህ even አይነጋገሩም። ቤት አስገብታ እያኖረቻት እዛ ባለችበት ውጭ ሀገር ማለት ነው። ከዛ ትላንትና abuse ስትደረግ ቤት ውስጥ የነበረ አንድ የእሷ ወንድም በቃ abuse ከተደረገች በኋላ compensate የምታደርግበት ሶልዲ የሆነች በልጅነቱ የነበረች ሳንቲም ሰጥቷት ሄዶ አሁን $1500 እየተቀበለ በዘነጠ ህይወት ይኖራል። የሆነ የአፍሪካ ሀገር ውስጥ even status ኡ high ነው። ያንን የሚያክል ብር deserve የሚያደርግ ሰው አይደለም። ስለዚህ እስቲ ትንሽ $500 ለምን አታቆያትም አልኳት። 18 ሰዓት ነው የምትሰራው ለሱ ይሄንን ብር ለመላክ ልጅቱ። ይሄ ሁሉ ዋጋ እየከፈለች እናትየው 18 ሰዓት ታሰራት ነበር ሌሊት፣ ማለት ልጅ ሆና ቤት ውስጥ ገና ወደዛ ሳይሄዱ 18 ሰዓት ታሰራት ነበር። እና በቃ ሌሊት ተገርፋ ምን ብላ ምግብ ሰርታ ምናምን ቀንም አተኛም፣ 3 ቀን ሁላ ላተኛ ትችላለች። ምን አደረገች ይችው ልጅ? ያንኑ ባርነት ሌላ ከኢትዮጵያ ውጭ ሆና እየከፈለች ግን ያንኑ ብር ደግሞ ለሆነ ሰው ኤክስፖርት አድርጋ ትሰጣለች። Still ግርድናው ቀጥሏል። Resistance ዋ ግን የዋዛ እንዳይመስል እና ትንሽ ትንሽ Burden ኑ እየቀነሰ እረፍት እያገኘሽ ለምን አትሄጂም ስላት፣ no፣ ራሷን የምታውቀው ባሪያ ሆና ነው እና ባርነቱን ማንሳት አትፈልግም። እና ይሄንን ልትሰማኝ አልቻለችም። ሁለት ጊዜ የመጀመሪያ ዙር አንግባባም ብለን ተለያይተን፣ ሁለተኛ ዙር ትዕቢቴን አስተካክዬ እመጣለሁ ብላኝ እሺ ብዬ የተሻለ ብር ተቀብያት ጀምረን ሁለተኛውም ዙር ሶልዲ ነገር ሳልቀይር በራሷ resistance ጨርሳ ወጣች። I feel ashamed፣ ግን የእኔ ብቻ አይደል፣ እኔ ጠንቋይ አይደለሁም። ዝም ብሎ የሆነ ነገር አስቀምጬ እንዲድኑ ማድረግ አልችልም። ግን early childhood ላይ እናት የአባት መልክ ይዛ አባት እናትን ሲመስል ልጆች unconsciously ባርነትን የሚፈልግ፣ ቁጣን የሚፈልግ፣ ቁጣ ያለው አኗኗር ውስጥ ይገባል።
በደንብ።
አዎ፣ እና እኔ ሁልጊዜ በልጆች በወንዶቹ በኩል ነበር የማየው።
በደንብ።
Okay፣ እቀጥል።
በትክክል በወንዶች በኩል ነበር ብዙ ጊዜ deal የምናደርገው። አሁን እንዳልከው አሁን ከዚህ ጋር ተያይዞ ራሱ ሌላው የሚያስገርመኝ ነገር devouring mother እናነሳዋለን። ሌላው እንዲህ ባርነትን ከሚሹ ነገሮች አሁን ካወራነው ቀጥሎ የ devouring mother እና ሰሞኑን ደግሞ ተደጋገመብኝም እና አሁን በ client ኦችም እዚህ በሰውም በምናምን እንግሊዝ
ቀጥ ቀጥ ስለሚል ነው። አንተ አይታየም። እሺ፣ ችግር የለም፣ ችግር የለም።
ፈጣን ነኝ ሳወራ። ኢሚኔ አሁን ይሰማል?
አሁን ይሰማል።
እሺ፣ ምንድን ነው ቤተሰቦች እናትም በልጆች ምላስ እስከ መቅመስ፣ reality ን በእጅ ዓለምን በልጆቻቸው እጅ እስከ መዳሰስ፣ እስከ ማየት፣ እስከ መስማት፣ የልጆቻቸው ሰውነት ማለት extension of their እንትን ነው፣ Perception, sensation ነው ማለት ነው።
ሰውነት።
ሰውነት የእነሱ ቅጥያ ነው፣ የሰውነታቸው ቅጥያ፣ ዓለምን sense የሚያደርጉበት፣ የሚሰሙት፣ የሚቀምሱበት። እና እንደዛ ሲሆን በአብዛኛው ደግሞ ልጅት ወይም ልጅ more agreeable personality trait ካላቸው፣ more agreeable personality trait ያለው ሰው judgment ኡ ዓለምን የሚፈርድበት በርህራሄ፣ higher judgment ኡ ርህራሄ ስለሆነ እና እናቶች ወይም አባቶች ምናምን የሚከፍሉላቸውን ፍቅር ምናምን እንደ እንትን ነው የሚያዩት፣ ለመክፈል በሚል ራሳቸውን self sacrifice እስኪያደርጉ ፈቃዳቸውን እስከ መስጠት ይደርሳሉ ህጻናቶች፣ ልጆች። እና ሴቶች፣ በተለይ ሴቶች ላይ ያዩ ያሉት ነገር ተመሳሳይ ስለሆነ ነው ካወራናቸው ነገር አንደኛውን አየን፣ የአባት figure እንትን ምን ያህል affect እንደሚያደርግ። እዛ ስንመጣ devouring mother ላይ ስንመጣ ግን እናት በጣም over protective በምትሆን ሰዓት እንደውም አባባል አለ፣ ካየው እልህ ነበር፣ ድመት እንደወለደች አንዳንዴ ትበላለች። አልፎ አልፎ፣ ሁሌ አትበላም። ልጃቸውን ወልዳ የምትበላው ከእናቶች ስሰማ እንደ metaphor ለመጠቀም ይሆንናል። ከእናቶች ምናምን ብዙ ጊዜ ሲያወሩ ሰው ሲነካባቸው ምናምን አይወዱም። የሚበሉት protect ለማድረግ ነው። ልጆቻቸውን ለመጠበቅ ይበላሉ። ስለዚህ የ protection እንትን ነው፣ እሳቤ ነው የሚያስባቸው። Okay፣ ይህም እውነት ይሁን ውሸት አያገባንም። Metaphor ኡን እንውሰደውና ስናስበው devouring mother ማለት ልጆቻቸውን የሚበሉ ድመቶች በሚል metaphor ማሰብ እንችላለን። Actualized ያደረገ ወይም እውን የሆነ መልካቸውን ያሳጧቸዋል። Potential ብቻ ይሆናሉ። ሌላ ሰው ነው ለእነሱ የሚያ
ጀምር።
እሺ።
እሺ።
Devouring አንዱ devouring mother ነው።
Over protection እያልክ።
Devouring mother አያት devouring mother ልትሆን ትችላለች አይደል? ለምሳሌ ቅድም አባት በዛም ካየ ነው። ስለዚህ አሁን ለምሳሌ በወንድ client በማቀው ከአያቶቹ ጋር የኖረ፣ ያደገው ከአያቶቹ ጋር በቅንጦት ነው ያደገው። ሁሉ ነገር እነሱ ያደርጉለታል ምናምን በልጅነት በጣም protective እንትን ውስጥ order ውስጥ ነው የኖረው። እና ይሄ ልጅ አሁን ምንድን ነው ያጣው ብትለኝ እውን የሆነ መልክ፣ የተገለጠ መልክ የለውም። His potential ስጠይቀው መኖር የሚፈልገው ነገር imaginative የሆነ ነገር፣ imaginative የሆነ ወይም ምናብ ውስጥ ነው መኖር። Okay፣ የምናብ ዓለም የማን ይመስልሃል ብዬ ጠየቁት። በምናብ ብቻ የሚኖር ማን ይመስልሃል ስለው ልጆች ናቸው በምናብ ብቻ የሚኖሩት አይደል?
ልጅ እያለን potential ምናብ potential ነው። ሁላ creative ለመሆን ልጅ ትሆንና inner child ጋር ደርሰህ actualize ታደርገዋለህ ወይ እውን ታደርገዋለህ። እውን የመሆኑ እውን መልክ የመኖሩን ነው የሚያሳጧቸው። እነሱ ስለሚያደርጉላቸው ልጆቻቸው በ potential ብቻ ይቀራሉ፣ በምናብ ብቻ ይቀራሉ። They have multiple potential to be something። ህፃን ፖሊስም ነው፣ ሌባም ነው፣ ዶክተርም ነው ምናምን at the same time ልጅ ስንሆን አንዱ ሰው መልኩ አደረገ የምንለው አንዱ መልኩ ላይ እውን ሲሆን ነው። ስለዚህ ይሄ devouring mother የሆኑት አያቶቹ አንድ መልክ አሳጡት ማለት ነው። ስለዚህ ፍቅር አጠፋቸው። አንተ የምትለው አለ፣ ፍቅር ብቻውን ያጠፋል። በሴቶች አሁን በሴቱም client ኦች አሁን እንደዚህ ሳይ እነሱም አንድ ባርነት ውስጥ የሚያኖራቸው ቅድም እንዳልከው devouring mother ለእናቴ ምናምን ምናምን ብዬ፣ ከዛ እናትሽ ምንድን ነው የምትፈልጊው? እናቷ የራሷን ምኞት እሷ already የእሷ እንትን ምንድነው ወይም ቅጥሯ ወይ የሆነ ነገር ስለታጠረ ሄዳ የእሷን body fresh የሆነ ምናምን manipulate መደረግ የሚችል ይዞ ማምጣት ትችላለህ። ልጆች አክሲዮን አይደሉም ምናምን ባለፈው ቪዲዮ ላይ ነው ያልከው። እንደዛ ነው የሚሆነው እና devouring mother ም አንድ ባርነት ውስጥ የሚጥል ነው። ያንን ልልህ ብዬ ነው።
የሚገርምህ devouring mother በጣም በቅርበት የማውቀው ሰው አለና በ devouring mother ያደጉ ሰዎች ምን አይነት ችግር ይፈጥርባቸዋል መሰለህ? Psychopath ያገባሉ፣ Machiavellian ያገባሉ፣ ወይም narcissist ያገባሉ፣ ወይም hedonistic ነው የሚያገቡት። ከአራቱ dark personality traits አንዱ ላይ ይወድቃሉ። ለምን? አውሬን ማቀፍ ለሰዎች እድል በመስጠት መልካም እንዲሆኑ ማድረግ ይቻላል፣ መለወጥ ይቻላል ይሉና ልክ ሔዋን የሳተችውን የመጀመሪያውን ስህተት ይስታሉ። እባብን they will let ያስገቡታል እና potential ኡ የእባቡ ገላ ውስጥ ያለውን potential ምናልባት ሰይጣን ወይ የሰውየው greed ብቻ ሊለውጠው ያልፈለገው ሰውየው ራሱ ላይ ሊያደርገው ያልፈለገውን ያንን ነገር እንዲያ ያስገቡታል። They will let። ከዛ ጆርዳን ፒተርሰን አንድ realization አውጥቷል። ብዙ ጊዜ ሴቶች ለምንድን ነው ቫምፓየር፣ ባለሀብት፣
Surgeon
እ?
Surgeon ሰምቼዋለሁ።
Surgeon Yeah, surgeon የሆነ አንድ አራት personality ዎች ይጠራል እና ለምን የሚወዱ ይመስሏቸዋል ይላል። አውሬ የመውደድ እንትን አላቸው። ለምን? አውሬው protection ይሰጠናል ብለው ስለሚያስቡ ነው። እነሱን የሚበላቸው አይመስላቸውም። እና አንደኛ አውሬ እንዳይሆን በሚል ቅድም ባልኩትኝ premise ለምን ሰዎች እድል ስላልተሰጣቸው የመለወጫ የመሻሻያ እቀይረዋለሁ፣ ሱሱን ከኔ የተነሳ ያቆማል፣ ከኔ የተነሳ ትምህርት ይጀምራል፣ ቤቱ መውደድ ያቃተው ልጅ ስላልወለድኩለት ነው፣ እንደዚህ እንደዚህ እያሉ they will pay ማለት ውድ ጊዜያቸውን ይከፍላሉ ያንን ሰው እለውጣለሁ በሚል። እና ብዙ ጊዜ እንደዚህ ምላሱ የተባ ወያላ እንደዚህ በቃ ሰፈር ውስጥ ዋቴ ምናምን ይቺ ነጭ መኪና የመንግስት 4 ቁጥር የሚነዳ አዳም ረታ ላይ ተኮላ ይባላል ይሄ character። እና ህብስት የምትባል ሴት ልታቆየው ስትሞክር የሚገጥማትን ፈተና ነው የሚያሳየው። እና የእሱ ሴቶችን በያዛት ያቺ ነጭ መኪና እና በምላሱ ብዙ ሴቶችን ማስመጥ መቻሉ እሷን ተመራጭ ሆና ለእሱ እንድትቀርብ ብዙ potential ብዙ ሴቶችን ጋር መድረስ ስለሚችል እኔን የመረጠኝ በምክንያት ነው ብላ ገብታ ግን አይምሮ ማገናዘብ ስለማይችል አንዲት ተራ ነገር መናገር አቅቶት ትዳሩን ሲበጠብጥና እሷም ወደማትፈልገው ወደ ሴተኛ አዳሪ አይነት ህይወት ውስጥ ስትገባ ታያለና በጣም እናት devouring ስትሆን። እሺ ቀጥል።
እንትን ለማለት ነው። አሁን ለምሳሌ መጨረሻ ላይም ካወራ ብዙ ሴቶች potential እያሉት እሷ ጋር መምጣት intrinsic እንትን አለ። ይሄን ልበልህና ወደ point ኡ ልምጣ።
እሺ።
በጣም in general manipulate ልትደረግ የምትችለው ለ client ኦች ይህንን ሴት ከሆኑ ይነግራቸዋል። በ fake masculine፣ በውሸት masculine ማለትም intrinsic እንትናቸው instinct ኣቸው የውስጣቸው በ evolution የመጣው ሴትነታቸው ልክ እንዳልከው beast ይፈልጋል። Beast ይፈልጋል because protect ለማድረግ ራሳችን ራስ ስለሆንን እነሱ beast ኡን እንደ character የሚጫወቱ ሰዎች እነሱን manipulate ለማድረግ ይቀርባል። Because ሴቶችን ስጠይቃቸው እንዴ በማህበረሰቡ ዱርዬ ተብሎ የተበየኑ ሰዎች ላይ ብዙ ይወድቃሉ easily።
ምንድን ነው? ለምን ይመስላችኋል? Consciously ሲያወሩ እንዴ ይሄን ሰው ምናምን ብሎ ይገፉታል። Normally ግን ሲወድቁ ያገኙታል። So ይሄ ሴት ልጅ fake masculine፣ አሁን ቅድም ያልከው ሹፌር ሆኖ ብዙ የሴት እንትን ሲኖር ሴቷ በ mating strategy አለ፣ evolutionary fact፣ mating selection የሚባል የለም Darwinian ነገር።
Darwinian።
በእንትን hierarchy
Value ነው።
በ value hierarchy ወንድ ልጅ normal ስንኖር evolve ስናደርግ ስንመጣ ወንድ ልጅ higher እየመጣ ሲመጣ mating እንትኑ እየሰፋ ነው የሚመጣ obviously አይደል? Bottom ላይ በተለይ በ hunting and gathering ጊዜ ላይ ወይም በምናጠምድ ጊዜ በተለይ lower ስር የእርከኑ ላይ የሴት እርከን ከስር ላይ ያለው ሰውዬ mating ለማግኘት ያለው ነገር በጣም ትንሽ ሁላ ላያገኝ የወረደ ነው።
የወረደ።
ምንም ላያገኝም ይችላል። ካየው አሁን ራሱ ሴት ልጅ እና ወንድ ልጅ ሴክስን የማግኘት ነገር ይለያያል። So instinct ስታይ ውስጣችን instinct ያለው ሴቷ ስታይ more ከሴት ጋር ባያት ምንድን ነው ከ more ሴቶች ሰብስቦ የምታየውን ወንድ higher እንትን ላይ ያለ ይመስላታል። Fake masculine ማለት instinct truth አለው።
Fake masculine.
Mating strategy ነው፣ ውስጧ ይነግራታል። ካየህ advertisement ላይ አይተህ አታውቅም? ለምሳሌ የሆነ ነገር advertise ሊያደርጉ western ኦች ይህንን
በሻምፖ በመጠጥ ምናምን መጠጥ ላይ እንደዚህ መጠጥ ሲያስተዋውቁ ብዙ ሴቶች የከበቡት ወንድ ጋር deceive ስትሆን ምናምን።
ስለሚያውቁት የሆነ research ራሱ ምን መሰለ፣ አንድ ወንድ ሴቷን ለማጥመድ ብቻውን ያለ profile አድርጎ ሲያወራና ከሴቶች ጋር ያለው እንዴት ሲበዛ እንትኑ approach ኡ outcome ኡ ይለያያል። የነ JP podcast ላይ አይቼዋለሁ። So ምንድን ነው እመጣለሁ፣ fake masculine manipulate ለመደረግ ሴት ቅርብ ናት። ሁለተኛ ግን አሁን ካወራነው ጋር related የሚሆነው agreeable personality trait ሲኖራቸው more ርሁሩ ሴቶች በ in general agreeable ናቸው፣ ግን more በጣም agreeable highly agreeable ሴቶች ደግሞ ሁለተኛ የሚያጠቃቸው ነገር አለ። Sneaky fuckers የሚባሉ አሉ። ይሄ
Fuckers አዎ አውቃቸዋለሁ።
Sneaky ይህን ስም የሰማሁት የሆነ evolutionist ነው። Sneaky fuckers የሚባሉት እንደዚህ አይነት ወንዶች አጋጥሞ አቅም በአዘኔታ አንጀት በመብላት የልጅቷ ቅጥር ውስጥ መግባት፣ ህይወቷ ውስጥ መግባት፣
Pussy ዋ ውስጥ መግባት።
Sneak ነው የሚያደርጉት። ይህንን ያመጡት በምንድን ነው? ሰዎች አሉ በአሳ እንትን አድርገው ምናምን ብዙ አላውራበት፣ ሴት መስለው አሳዎች የሆነ እንቁላል ለመብላት ብለው ሴት እንደ ሴት act ያደርጉና አሳው ከዛ ያቺ ስትሄድላት ወይም የእንቁላሏ ባለቤት ስትሄድላት አሳውን እንቁላሎችን ይበላሉ። ከዛ metaphor አንስተውት ነው sneaky fuckers የሚል። ስለዚህ እኚህ በጣም ሩህሩህ እና በ compassion በርህራሄ ዓለምን ጀጅ የሚያደርጉ ሴቶች ላይ አንጀቷን ይበላሉ። ከዛ አንጀቷን ሲበላ አሳዘነኝ በሚል ብዙ ነገር ሊከፍቱለት ይችላሉ። አሳዘነኝ ሰጠውት።
እንትን ሰሞኑን ስም ላለመጥቀስ እንጂ በጣም አንድ የተከበረ ሰው ወንድ እኮ አያስፈልግም፣ ወንድ ጎዶሎ ፍጡር ነው፣ ወንድ ከወንዶች የተነሳ ነው ይቺ ዓለም እየጠፋች ያለችው እና ሴት እናት ናት፣ እዚህ ውስጥ እስቲ እናቱን የማይወድ ማን አለ ምናምን ብሎ እጅ አስወጥቶ በቃ እንዳለ ጀማው እጅ አወጣ ምናምን እና እናቶችን celebrate አደረገ። ልክ ነው፣ እናቶች celebrate የሚደረግ element የላቸውም አይደለም፣ ግን ለምን ወንድን ይወቅሳል አልኩኝ። ከዛ የሰው የ pussy የማግኘት እድሉ በጣም ቅርብ ነው። Sneaky fucker ነው ይሄ አሁን በአጭር ቋንቋ። ሴቶቹ እናንተ እኮ king ናችሁ፣ ንግስት ናችሁ፣ ምንም evolve ማድረግ አይጠበቅባችሁም፣ ለልጆቻችሁ ስጋችሁን እስከ መስጠት የደረሰ ፍቅር ትሰጣላችሁ፣ እናንተ ቅዱሳን ናችሁ ሲላቸው ውይ በቃ ይሄ ሰውዬ ምናምን ብለው ይከፋፍታሉ። ይሄ sneaky fucker ነው፣ ገብቶ ለጥልጦ ይወጣል። ግን ይሄ እኮ the devouring mother ን ስናወራ እናቶች ለልጆች የሚሰጡት ነገር ፍቅር ብቻ ሳይሆን ፍቅር ብቻ መሆን የለበትም። ወደ አባት ገፍተው አባት masculinity ን ጭካኔን ለልጆች ካላስተማረ የተጎዳ ሁሉ ያጣ እየመሰላቸው ልክ እባብን ወደ ገነት እንደማስገባት አይነት ስህተት ይስታሉ። Okay፣ እና ይቺ ምንድነው demonized compassion ብዬ አንድ ጊዜ የሰራሁባት ቪዲዮ ናት። Compassion demonized ይሆናል። Actually ማሊያ ለብሶ እኔ ሴጣን ነኝ ምናምን እያለ እንደሚመጣ የምናስበው ነገር ያስቀኛል። ኢየሱስን መስሎ ነው የሚመጣው። Higher ትልልቆቹን figure ኦች ማርያምን መስሎ ነው የሚመጣው። ማርያም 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 ስላለ አንድ ሰውዬ ኦ ይሄ ሰው እናት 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 ስላለ በጣም ጥሩ ሰው ነው ብለህ በሩን ክፈትለት። ገብቶ የሚሰራውን ሰራርቶ ይወጣል። እኔ ሰይጣን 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 ነኝ የሚወደኝ አለ ወይ አይልም። የዋህ አትሁኑ። እንዳውም በጣም ለቅድስና የቀረበ መልክ ያለው እንደዚህ በተለይ በ stereotype የሚያወራ፣ ወንድ ሴት እያለ የሚያወራው ሰውዬ እሱ የበለጠ dangerous ነው። ስለዚህ ብዙ ብዙ ሰዎች በዛ አይነት ርዕስ ነው የሚመጡት። አያይዘን አንድ meaning crisis ላይ ጥቂት እናንሳና እንትኑን እንጨርስ፣ session ኣችን እንጨርስ። እንዳለመታደል ሆኖ ኔትወርካችንም አሪፍ ስላልሆነ ትንሽ ስለ meaning crisis አንሳልኝ እስኪ።
Okay፣ ሌላው ስለ meaning crisis በተለይ ወንዶች ላይ ነው። ወንዶች ላይ ነው meaning crisis በረታው። ወንድ ልጅ ለትርጉሙ ስለሚታገል ለሴቶች ሰውነታቸው ላይ physiologically አልቀረበላቸውም ትግል value ያቸው። ሴት ልጅ ሴት መሆኗ ብቻ ስለሆነ አይደል? ሴት መሆኗ ማለት ሴት በመሆኗ ትፈልጋለች። ወንድ ልጅ ግን he fights for purpose ማለት ነው። So meaning crisis ውስጥ ይመጣሉ client ኦች እና ትርጉም ያጣባቸዋል መኖር እና aimlessness መሆን፣ aim የሚያደርጉት ነገር የለም፣ ሁሉ መንገድ ነው ምናምን። በአብዛኛው እንደዛ ነው የሚበዛው ወንድ ላይ። እሱ በማይ ሰዓት ላይ ሁላ ምንድነው nihilism ውስጥም ይገባል። የስንፍና philosophy፣ ዓለም ምንም ጥቅም የላትም ምናምን purpose ናት ምናምን የሚል እና ከእግዜሩ ምናምን የመጣ ናት እና ይሄ የሚመጣው religious የሆነውን ነገር deny ማድረግ ነው። እንደው እኔ በምን እላቸዋለሁ እዚህ ጋር I'm not advocating ወይም I'm not preaching፣ እየሰበኩ አይደለም religion ወይም ሃይማኖትን፣ ግን ሁላችንም physiologically በሃይማኖታዊ በሆነ perceive የምናደርገው ዓለምንም የምናየው የምንተገብረውም በዛ ነው። ትርጉም ያልሰጠህ የትኛው layer ላይ ነህ የሚለውን ነገር layer of engagement ከዓለም ጋር የምትገናኝበት layer ስለለየህ ነው እንጂ እያረክ ያለው ትርጉም ነው። ትርጉሙ ስለወረደና በ low version ስለሆነ you don't feel aliveness፣ ያን ያህል aliveness አለ አይደል?
በጣም ጥሩ point።
እሱን አነሳው because ለምሳሌ 100% nihilistic የሆነ ሰው የለም እላለሁ። Nihilism ማለት ትርጉም ሁሉ ትርጉም የለውም ነው አይደል? Okay፣ ትርጉም ማይኖረው ከሆነ ሁሌ እንደማነሳለ በ perception phenomenology ስናወራ ይህን ውሃ ለምን እንዴት አነሳው? ያለ ትርጉም እንዴት አነሳዋለሁ? ሃይላንድ የሚል ትርጉም ያስነሳኝ ነው የጠጣሁት። ስለዚህ ትርጉም የተሟጠጠ ሰው ነው suicide ም የሚያደርገው አይደል? ዜሮ like suicide ኡም ትርጉም ሊሆን ይችላል በዛ sense ባለበት state of እንትን። So ምንድን ነው engage የምናደርግበት goodness ን ወይም ጥሩነትን ከፍ እያደረግን hierarchy ው ላይ የጥሩነት እርከን አለው አይደለም? እሱን ከፍ እያደረግን ከዓለም ጋር የምንቆራኝበት ነገር ሌላ ጣዕም እየሰጠን ይመጣል እንጂ ሁላችንም በሃይማኖታዊ way ነው engage የምናደርገው። So እንትን አትበለኝ ነው፣ ትርጉም የለውም አትበለኝ። ትርጉም እያረክን ያለው ግን ትርጉም ወርዶ ነው በዛ በሚለው ትንሽ በልና ወይም ትንሽ ልቀጥልህና ትለኛለህ የሆነ ነገር። ለምሳሌ እንትን ልንገርህ፣ አሁን ያስቸገረን ይሄ reality ነው አለ ዓለም ገሃዷ ጣዕሙን ማለት ሰው በእውቀት እንዲቀይረው ይፈልጋል። ከዛ እውቀት አለ አይደል? በእውቀት ወይም ደግሞ situation ኑን ያለበትን ክስተት በራሱ ክስተት ለመቀየር ይፈልጋል። No፣ አሁን እንደነገርኩ እቺን ውሃ የጠጣዋት survival የመጀመሪያው layer መኖር ግድ ይለኛል በሚል ሁሉም ሰው ጋር ያለ ለመኖር ግድ አለኝ ወይም ለመኖር care በሚል እቺን አንስቼ ከጠጣው ግድ የሚለኝ ነገር layer ኡ ከፍ ባለ ቁጥር engage የማደርግበት ነገርም እንደዛው ከፍ ይላል። ጣዕሜም በዛው ነው የሚሄደው። ከዛ የራሴን experience አሁን ዝም በ example ሳስገባው ይቀላል። Philosophy ከሚሆን ጣዕም ስናጣ ጣዕሙ በእውቀት ስለማይቀየር ለምሳሌ ልንገር፣ እኔ
እሺ ያሬድ ቀስ
ያስተረፈው ሳህን ላይ መብላት አልወድም።
ቀስ እኔ ብለህ ጀምር። እሺ።
እኔ ሰው ባስተረፈው ሳህን መብላት አልፈልግም፣ እጠየፋለሁ። ሰው በጠጣው ብርጭቆ በቃ ይሄ መጠየፍ የለም እንደዚህ የእንጀራ ነገር ምናምን፣ even ጉርሻ ትንሽ ራቅ ብሏል አመቱ ምነግርህ፣ ጉርሻ እንኳን ይሄን ያህል አልወድም ነበር። አሁን ይሄ reality ከዓለም ጋር የምገናኝበት ጣዕም እንዴት በምን እንደተቀየረ ነው። በእውቀት አለ philosophically ም በማስቀምጠው እንትን articulation ም አይደለም። በምንድን ነው የሆነ ክስተት ላይ የሆነ ጊዜ ላይ የሆነች ግድ የምትለኝ ሴት መጣች። ግድ የምትለኝ ሴት ስትመጣ ወይ care ማድረግላት ሴት ስትመጣ ከአፏ መብላት የመጀመር ከአፏ ሰው ያስተረፈውን ሳህን ከመጠየፍ ከአፏ እንኳን የመብላት ጣዕምን አገኘው። You see, ደስ ብሎኝ ስበላ እጄ ላይ የተረፈውን በላው። ገብቶሃል? ሰው የጠጣው ብርጭቆ የምጠየፍ ሰውዬ አሁን ግድ ሆኖብኝ አይደለም። ይሄ ልክ እንደ duty ምናምን ሳይሆን እንደ ጣዕም Beauty አግኝቼ፣ አዎ፣ beauty አግኝቼ።
ፍቅር አስገድደህ እንደማለት።
አሁን እንደ example ነው ዝም ብዬ ያመጣሁት ሴት ልጅ። አንዲት ግድ የምትለኝ ሴት ከዚህ በፊት ማረገውን አይነት ገሃድ ጣዕሙን ሌላ ካረገችልኝ ከእሷ የተሻለ ግድ የሚለኝ truth አለ፣ እውነት አለ። ለእሱ ግድ ባለኝ እዚህ ጋር የሚቀየረው ጣዕም ምንድን ነው? Unimaginable፣ በጣም የሚገርም ነው። ይሄ ቀላል logic ነው። ጣዕሜ በዛ ልክ የጨመረ ይመጣል ግድ የሚለኝ ነገር ሲመጣ እንጂ እዚሁ ላይ ምንም መቀየር የምችለው ነገር የለም። እኔ ግድ የሚለኝ ነገር ስቀይር ራሱ ጣፋንታውን እንትን እያለ እኔን የሚጠለኝ ሲጠማኝ survivally ውሃ ያስፈልገኛል ስል ዓለሜን የሚያሳየኝ እዚህ ጋር ያለውን የ bookshelf አይደለም፣ ወይ እዚህ ጋር ያለውን የልብስ ሳጥን አይደለም የሚያሳየኝ። ከዛ የሚያሳየኝ ውሃ ያለበትን ቦታ ነው። Perceive የማደርገው ራሱ path መሰረት ብዙ chaos አለ። ብዙ engage ላደርግ የምችላቸው እውነታዎች አሉ አይደል? ማለት ይህንንም ማየት ትችል ነበር። ይህን screen ነው እያየሁ ያለው። እዚህ screen ላይ የጣለኝ ትኩረት የሆነ ግድ የሚሰጠን እኮ ነው። ሁለታችን ግድ የሚሰጠን ነገር፣ look፣ ግድ የሚሰጠኝ ነገር ሲያ ዓለም ላይ የማየው ነገር፣ ከሰዎች ጋር ሰው ላይ የማየው ነገር፣ ዓለም ላይ እንስሳው ላይ ምኑ ላይ የማየው ነገር ያ ነው የሚሆነው። መንገድ ይቀልስልኝ፣ Chaos ኡን depress ያደርገውና physiological እውነት ልንገር፣ Narrow ያደርጋል። Physiological እውነት ላይ synapsis depression የሚባል አለ brain ኣችን። Synapsis depression ማለት ሁሉን ነገር perceive ማድረግ አይችልም። ለሁሉም ነገር receptive ብንሆን አስብ።
በጣም አደገኛ።
ይሄንንም ይሄን ለማየው ነገር ሁሉ እንትን ብሆን፣ ማየው ነገር ሁሉም ነገር ማየት ብችል የቱን ነው act ማድረግ? So brain ኣችን synapsis depression ወይም ማዶልዶም ሌላው ነገር ገፍቶ የሆነ እውነት ላይ የሚጥለን የሆነ እይታ ላይ፣ እኔ አሁን ባባቮስ ላይ የጣለኝ እንደዚህ ትኩረት ግድ የሚለኝ ነገር ነው ማለት እሱን እንዲቀልስልን እኛ ግድ የሚለን ነገር ላይ እንሰራለን። እሱ destiny ን ወይ ጣፋንታውን ይሰራልናል።
አንድ ወደኋላ አንድ case ልሳ ገባኝ።
ነገር በላይ
ለምሳሌ care የምናደርግለት ሰው for what do you care? ለምንድን ነው ግድ የሚሰጥህ? ምን ያስገድድሃል? Like instinct level የጠቀስካቸው ምግብ ለምሳሌ ያስገድድሃል። ምግብ ስታ ልክ ጾም ላይ አይተው ከሆነ አፍንጫ ሽሮን ከ3 ሜትር ከ6 ሜትር ሊያሸታት ይችላል። በ normally እኮ አየር ላይ ያለ ጠረኑ አይመጣም። ያ የሆነው ለምንድን ነው? Starving ነው። ሰውነትህ in need of something ነው። ክርስቶስን ሲፈትነው አለ ያሬዳ ክርስቶስን በእንትን ፈተነው።
የሰማው ነው።
ክርስቶስን ሲፈትነው በ40ኛው ቀን ላይ በ instinct ኡ በኩል መጣበት። ድንጋዩን ዳቦ አድርጋለሁ ይልክ day one ላይ ቢሆን ያን ያህል focus ኡ ላይ ኖረው ይችላል ክርስቶስ። አሁን 40ኛው ቀን ላይ ሲሆን ሰውነቱ ሰው ነውና በሙሉ ሴሎቹ ተነቃቅተው የሚያጠምዱት ምግብ ነው። ስለዚህ ይሄ instinct level impulse ነው ማለት ምንድን ነው ባህሪያዊ ጠባያዊ የሆነ የስጋ ፍላጎታችን ግድ ሲለን ማለት ነው። ከዚህ ከፍ ያለ value የለንም ወይ ነው። ከምግብ ከፍ ያለ value አለን። ከምግብ የተሻለ ለምን ብትወልድ ታየዋለህ። አንዳንድ ሰዎች አሁን በቅርብ ትላንት ከትላንት ወዲያ ያወራኋቸው ልጆቻቸውንም feel ማድረግ እያቃታቸው ወላጆች መጥተዋል። ልክ ከልጆቻቸው የተነሳ burden መሸከም ያቃታቸው እናቶችና አባቶች እያየን ነው። ይሄ የ disintegration of institution የሚያመጣው ውጤት ነው። ተቋማት እንዲህ አገር መጀመሪያ ታች layer ኡን ትይዘዋለች። ከዛ ተቋማት ይቆማሉ። እሱ ላይ ቤተሰብና ከዛ personal identity ይቆማል። ታችኛው ላይ አገር ናት። አገር ስትመታ ስትፈርስ፣ ከዛ የፍትህ፣ የትምህርት፣ የጤና ተቋማት disintegrated ያደርጋሉ። ገንዘብ govern ያደርጋቸዋል ልልህ ነው። አልፈረሱም። ተቋማቱ አሁንም አሉ፣ ሄደን ብናያቸው፣ ግን የሚሰሩበት value ገንዘብ ሆነ ወይም የዝምድና ይሆናል፣ ወረዱ ማለት ነው። እሱ ሲፈርስ ቀጥሎ ቤተሰብ ነው ከላይ የሚቆመው። ቤተሰብ ውስጥ ያለው value አባት ለልጅ ብሎ የሚከፍለው፣ ልጆች አባታቸውን የሚወዱበት የሚታዘዙበት፣ እናትም እንዲህ።
አንድ ላይ ቤተሰብ ብለን አንድ ላይ መብላት፣ ልክ አንድ ላይ መብላት፣ አባት ባለበት ተባርኮ መብላት፣ እንደዚህ ተቋማት ናቸው። ቤት ውስጥ ደግሞ ሌሎች የሚሰበስቡን አጀንዳዎች አሉ። አንድ ላይ ቁጭ ብሎ ጊዜ ማሳለፍ፣ መወያየት፣ ቀኖቻችንን ማውራት፣ እሱ እየፈራረሰ ሲመጣ ቀጥሎ የሚቆመው personal የሆነው ጥያቄ ነው። Personal ስንሆን instinct ኣችን እኔ እናንተን አሁን የሚያወያየን ልጆቻችንን፣ ለምሳሌ ልጆቻችንን ስል የምናማክራቸውን ሰዎች፣ እኔ ለምሳሌ ገንዘቡን ሰጥተውኝ ደህና ሳይሆኑ ሲሄዱ እደበራለሁ። Without nothing ገንዘብ የተቀበልኩ ይመስለኛል እና I hate myself. So እኚህ ሰዎች care ይጨምሩልኛል። ለሰዎችን care የማደርግበት፣ ለምሳሌ አንድ client ኤ የሆነ ጉዳይ ችግር ገጥሞት እኔ ለሱ መልስ dig ለማድረግ መፍትሄ ለማምጣት ስታገል እያቃተኝ ከሆነ ቀን ላይ ጠዋት ተነስቼ ከቤት ስወጣ በምሄድበት መንገድ ላይ ለሱ ሲል consciousness ኤ አዲስ spare ፈጥሯል። አዲስ አጀንዳ hunt እያደረገ ነው። ለእኔ አይደለም፣ ለሱ ያድናል። እና የሆነ lecture ላይ የሆነ ቦታ የሆነ ነገር ወድቆ ባይ ምናምን ለሱ fix ሊያደርግ የኔ አጀንዳ እንኳን ቢያንስ ከግለሰብ ጋር ተጋጭቼ ወይ የሆነ ጥቅም አጥቼ እንኳን ቢሆን ለዚህ ሰውዬ የተከፈተው ክፍሌ life ን እንደገና ትርጉም ይጨምርላታል። So care የምንደራረግ ፍጡራን ነን እርስ በእርስ፣ ለብዬ ብቻችን መቆም አንችልም። አንድን ግለሰብ ወርውረኸው የሙዝ ጫካ ውስጥ ወይም ሙዝ ያለበት ቦታ ሙዝ እንዲበላ ከአንድ ወር በኋላ የምታገኘው ይሄ ሰውዬ ሞቶ ሞቶ ብታገኘው ጠግቦ አይደለም፣ ረሃብ ገሎት ነው። ለምን ሙዙን ብቻውን መብላት አይችልም? ለምንድን ነው የምበላው ይልሃል። ብቻውን መኖር የሚችል ፍጡር አይደለም። Socially value የምናደርገው ነገር አለ። ከ social ኡም ደግሞ እንደገና spiritual being ኦች ስለሆነ so for what do I care፣ ለምንድን ነው care ማድረግ ያቃተኝ ካለ ከአንተ ውጪ ለማን ታስባለህ በዚህ ሰዓት የሚል ግዴታ አመጣበታለሁ። ግድ ለእኔ ደግሞ
ይህንን ደግሞ እዚህ ጋር በጣም አሪፍ point። አሁን ከአንተ ውጪ ለማን care ታደርጋለህ ስላነሳ በጣም የሚገርም አሪፍ point ስለሆነ ሰዎች ለራሳቸው care
እሺ እስቲ አሉ አሉ።
ሰዎች ለራሳቸው care ሲያደርጉ ለራሳቸው care ሲያደርጉ በተለይ እንዲህ client ኦች ሲመጡ because ከቤተሰብ ጋር ስነልቦናዊ የተሰሩበት ነገር ልክ ሳይሆን እና እንደ victim mindset ወይም የተጠቂነት በአባታቸው ወይ በእናታቸው አላገኘውም እና እኔ ተጠቂ ነኝ የሚል mindset ያላቸው ሰዎች ለራሳቸው care ሲኖራቸው ምንድን ነው የሚያደርጉት? እናታቸው እንክብካቤ ካሳጠረችባቸው ለዚህ ሰውነት ነው አይደል care ያደርጉት። ያ ህፃን ልጅ አሁን በትልቅ ገላ ነው ያለው እና mind child ሰው ይሄ ገላ ደግሞ sexually active ነው። አሁን ያ ህፃን ልጅ ግን እዚህ ውስጥ still exist so ይህን ልጅ care ለማድረግ ወይ ለማስደሰት በምን የሚያስደስት
አዎ አዎ Masturbation ፖርኖግራፊ።
ልጁ አለ exist master ያ ፖርኖግራፊ። ያ ትልቁ ሰውነት sexually active ነው። ልጁ ደግሞ እዛ victim mindset ነው። ስለዚህ እሱን care ያጣውን ነገር ሲያደርግ የሚያገኘው ነገር ሰውነቱን ነው። Impulsive እንዳለ ማለት ይቻላል። እንግዲህ ሰውን pattern ኡን ስታወጣ አንተ more ታውቀዋለህ ብዬ አስባለሁ። Pattern ኡን ስታወጣ እንደዚህ አይነት ሰዎች ላይ ለራሳቸው care ካላቸው masturbate ያደርጋሉ ምናምን እንደዚህ ብቻ sexually እንትን ነው መሆን የሚፈልጉት እና ያንን ላያይዝልህ ብዬ ነው።
Thank you.
ከዛ አንድ
እሺ ቀጥል።
የአንድ ልጅ ያደረኩት ነገር አንደኛ እኔ ተጠቂ ነኝ ሳይሆን የራሱን ድርሻ በጥቃቱ ውስጥ የራሱን ድርሻ እንዲናዘዝ ቅድም እንዳልኩት በ active imagination፣ ሁለት care የሚያደርገው ነገር ከሱ እንዲያልፍ፣ care የሚያደርገው ነገር ከሱ ካለፈ አሁን ጨዋታው የግድ ነው አላለም፣ ግድ የምንሰጠው ነገር እሱ መታገል አይኖርበትም። እዛው masturbation ኑ ላይ እዛው ሴጋው ላይ መታገል ሳይሆን ሲያሳድገው inevitably የሚቀር ነው። አዩ ስንጨርስ መጨረሻ ላይ አቁሞ ነው ሴጋውን አቁሞ ነው የጨረስነው። እና እሱን
ማሻአላህ። አሪፍ አሪፍ ያሬዳ፣ በቃ ይብቃንና እንቀጥላለን። ግን ኔትወርኳን እየፈራኋት ነው። ደቂቃዋ በሄደች ቁጥር scratch ኡ ይበዛልና ታየዋለህ። ቪዲዮ ሆኖ ሲቀርብ ትንሽ scratch ኦች እየበዙ ነው። ከአንተ ጋር ብዙ dig እናደርጋለን። ያው ይሄ platform በተለይ አሪፍ ቢሆን ኔትወርኩ ብዙ ላወራው የምፈልገው ሰው አንተ ነህ። Thank you፣ እየረዳኸኝ ነበር። ለረጅም ጊዜ ሳንቲም የሌላቸው ብዙ ወደ እኔ የሚመጡ ሰዎችን ስታግዝ ነበር። አሁን ማስከፈል ጀምሯል እያሉኝ ነው። እና የተወሰነ ነገር አዎ እንትን እያልክ ማገዝን ትቀጥላለህ። Still ብዙ ሰው ወደ እኔ ስለሚመጣ dump አደርጋለሁ ወደ አንተ። አመሰግናለሁ። ብዙ ተስፋ አለኝ። እናወራለን፣ በደንብ እንጫወታለን።
ባባቦስ፣ እኔም አመሰግናለሁ በጣም፣ በደንብ ባለውለታዬ ነህ።
እሺ፣ አመሰግናለሁ።